የሆነ እንዲህ የሆነ ነገር ከንፈሯ፣ ቅጥነቷ፣ ይቅርታ አላወራም። እሺ private አድርጊው። ለማንኛውም ገብተው እንዳይጀነጅኑሽ። እኔ እኮ አሳልፌ የምሰጠው ነገርስ ጋደመ ገብሬን ጽድት ያለች ነች እና ወመኔ ገብሬ ወመኔ በእህትነት በእህትነት። ተሳስተሽ January ኢትዮጵያ እንዳመጭ ጉድሽን ነው የማፈላልሽ።
ሓየለ ግድን እዩ ክጸሮ ፍቕሪ ለንፍቕሪ ፈሪሐ ከይከስሮ ተጸሚመ ፍቕራ ስቓዮ ክኽእሎ ማዕረ ፍቕራ ፍቕሩ ኣብ ልበይ የኮሎ።
ተሸንፌያለሁ ተሸንፌ ተሸንፌያለሁ ተሸንፌ ልቤን ሰጠሁሽ አሳልፌ ፍቅርሽ ብቻ ነው ለኔ ትርፌ።
ተኻኢለ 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 ግን ከምታ
ያበደ ነው። ይህ ዘፈን ደስ አይልም? I like it.
ተኾኖ ኸበል ልበ ገይረ ወይ ልበይ ከኣሎ ሕውነትና ስብሎ ጽምም በልጥራይ ጣዕሳ ከይዳሕራይ ሽሕ ግዜ ኣፍቅራ ሕውነት ስገራ ፍቕሩ ርኢኻ ግና ነብስኻ።
በነገራችን ላይ እንደዚህ አይነት ዘፈን ተሸንፍ ያለው ተማርክ ያለው ጠብር ግፍ እያልኩልሽ ነው ምናምን የሚል ዘፈን ማለት ነው ለእሷ እንዳጋብዟት ከወንድ ጓደኞቻችሁ ጋር እየጠጣችሁ ነው ማዳመጥ ያለባችሁ። ከዛ አንተ ፋራ ነህ እንዲህ ምናምን እያሉ ማለት ነው ተሸንፌያለሁ ተሸንፌ ትላለህ። እሷ የለችም። እነሱ ደግሞ ሚስጥርህን ይጠብቁልሃል። እኔ አንድ ጓደኛ ነበረኝ እንደ ክርስቶስ እንደዚህ እጁን እንደዚህ ዘርግቶ አየር ላይ ይዘ ነው ከታችኛ አየር ላይ ይዘ ነው እንዲህ ተዘርግቶ ፍቅር ይዞት እኮ እንዲህ እንባው በዚህና በዚህ ጆሮ ውስጥ እየገባ እያለ true love። ቺኳ ፊት እንደዚህ ይጫወታሉ ብትል በዚህ አስጠላ ንፍጣም ዘረድ ምናምን ነው የምትል። ቺኮች ፊት ነው ማለት ያለው ነገር።
ሌላ ጭንቀት አለ ለሰው የማልገልጸው።
ዋላታ ሓየለ ግድን እዩ ክጸሮ ፍቕሪ ለንፍቕሪ ፈሪሐ ከይከስሮ ተጸሚመ ፍቕራ ስቓዮ ክኽእሎ ማዕረ ፍቕራ ፍቕሩ ኣብ ልበይ የኮሎ።
ተሸንፌያለሁ ተሸንፌ ተሸንፌያለሁ ተሸንፌ ልቤን ሰጠሁሽ አሳልፌ ፍቅርሽ ብቻ ነው ለኔ ትርፌ።
ተኻኢለ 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 ግን ከምታ ሓልዮት ዝነበረ።
ይህን ዘፈን የምትፈልጉ ሰዎች ተሸንፍ ያለው ብላችሁ ዩቲዩብ ላይ ብትጽፉ ማለት ነው የሆነ ቡኒ ሰደርያ አድርገው እየዘፈኑ ታገኟቸዋላችሁ። በጣም ቀላል ነው ለማግኘት። ተሸንፍ ያለው ብቻ ብላችሁ ከጻፋችሁ ይመጣል። 2018 ኢትዮጵያ music።
ሰዋለኝ ልቤ ከራሱ ሌላ ለወዳጁ ያደላ አንቺን መስዋዕት አረገ ግን እየፈለገ።
ማኣይ ንዓይ ክበልክዋነ ስምዒተይ ደፊነ ዕርክነትና መዚነ ትንክብል ወሲነ ወይ ልበይ ከኣሎ ሕውነትና ስብሎ ጽምም በልጥራይ ጣዕሳ ከይዳሕራይ ሽሕ ግዜ ኣፍቅራ ሕውነት ስገራ።
ይችን ጣጣጣጣ እናርጋትና እንትን እንበል። By the way ፕሮግራሙ የሚያመልጣችሁ ሰዎች፣ ይቺ የ30 ደቂቃዋ የ15 የ30 ደቂቃዋ ጨዋታ የሚያመልጣችሁ ሰዎች ዩቲዩብ ላይ ማግኘት ትችላላችሁ። ዩቲዩቤን follow ብታደርጉ ማለት ነው፣ ዩቲዩብ ላይ subscribe ብታደርጉኝ ታገኙታላችሁ። Unfortunately ሙዚቃ ጠቅላላ ማጥፋት አለብኝ፣ background ማጥፋት አለብኝ፣ watermark እያለ እየከለከለኝ ስለሆነ ማለት ነው። እንደዛ ካልሆነ መፖሰት አልችልም ማለት ነው። Okay፣ ለዛ ነው የማጠፋው እንጂ I would love to play music እያወራሁ። Anyway ክቡራትና ክቡራን እንኳን ደህና መጣችሁ። አፖስቶ ጃጃ ነው፣ peace ነው። ፕሮግራሙ live ላይ ያመለጣችሁ ሰዎች ዩቲዩብ ላይ important important ኡ ነገር፣ ከዛ ደግሞ የሚያስቁ የሚያዝናኑ ምናምን ብዬ የማስባቸው ነገር ቆረጥ ቆረጥ አድርጌ ስለም post ድንገት ካመለጣችሁ ዩቲዩብ ላይ ማየት ትችላላችሁ። 30 ደቂቃ እስከ 45 ደቂቃ ስለሚሆን ቁም ነገሩ ማለት ነው። እሱን እየሳቅን እየጫወትን የምናወራው፣ ስራም እየሰራችሁ ቤት ውስጥም የሆነ chill እያደረጋችሁ ምናምን ማየት ትችላላችሁ። ሲደብራችሁ ሲደብራችሁ subscribe ካደረጋችሁ ማለት ነው። Okay፣ እንግዲህ እንደምታውቁት ቲክቶክ ላይ ብዙ ጊዜ አዳዲስ topic ይመጣል። ሰሞኑ እንዲያውም ተጨንቀን ነበር፣ topic ጠፍቶብን እና አዲስ topic ኦች ይመጣሉ በየሳምንቱ፣ የሳምንት የሳምንት ወሬ አለ። ግን ብዙ ጊዜ የምንሸወደው ምንድን ነው? Individual ግለሰቦቹ ላይ በማተኮር ሳንማርበት እናልፋለን። ያ ደግሞ dangerous ነው እንደ ማህበረሰብ ማለት ነው። ተምረንበት ብናልፍ ግን የሚቀጥለው ጊዜ እንደዚህ አይነት ነገር ሲመጣ already የተማርንበት ስለሆነ እንደ ይሄ እኮ ባለፈው የመጣ ነው ምናምን፣ እንደዚህ እንደዚህ አይነት ነው solution ኑ፣ እንደዚህ እንደዚህ አይነት ነው መፍትሄው በሚል ራሳችንን ready ማድረግ እንችላለን ማለት ነው። እና ቲክቶክ ላይ ብዙ ወሬዎች አሉ። አሁን ለምሳሌ አሁን በቅርብ የተፈጠረ አንድ ነገር አለ። ባሮ ኢንግላንድ ውስጥ፣ እንግሊዝ ውስጥ ኤሊ ዊሊያምስ የምትባል አንድ chick ፌስቡክ ላይ ጻፈች አንድ ጽሁፍ። ቆይ ላንብብላችሁ። "I think this is the hardest part. I think this is the hardest post that I'm going to ever write. I don't want to share this because I am scared of being judged. People need to be looking out for young girls and protecting them" ብላ ጻፈች። አያይዛ የለጠፈችው ፎቶ ማለት ነው፣ ማሳየት ስለማልችል ነው እንጂ አይኗ አብጦ ተፈነካክታ ምናምን ነው። እና አምስት ወንዶች ደፍረውኛል በሚል አመለከተች ፖሊስ ጣቢያ ማለት ነው። ከተማው ተበጠበጠ። Rightfully so። ሴት ልጅ መንከባከብ አለብን፣ መጠበቅ አለብን። አንዲት ዝንቧን እሺ ማለት የለበትም ሰው የሴት ልጅ፣ because we are the protectors at the end of the day። እና ተበጠበጠ። ቀጥቅጠዋታል። ድብን አድርገውን የቀጠቀጧት፣ ደፍረዋታል። ወጣት ነች፣ teenager ነች፣ 20 ቤት ውስጥ ምናምን። በቃ የማይሆን ነገር አድርገዋታል። የማይሆን ነገር። ከዛ አምስት እንትን Asian፣ ማለትም ሙስሊሞች ናቸው፣ ግን Asian ነገሮች ናቸው። እነሱ ተያዙ። ከሱቃቸው፣ ሱቅ ምናምን ያላቸው ልጆች ናቸው። ተያዙ፣ ገቡ፣ ታሰሩ። ቤተሰቦቿም ክስ መሰረቱ። ሰልፍ ተወጣ፣ ተበጠበጠ። እና ሁሌ ሴት ልጅ ስትነካ ማንም ሰው ደስ የሚለው የለም። እንደምታዩት አሁን ቲክቶክ ላይ ብዙ ጊዜ አይታችሁ ከሆነ አንዳንድ ቤት ስትገባ ምን ስትል ምናምን አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ የቀልድ የፍቅር የጨዋታ ሳይሆን ማለት ነው demoralize የሚያደርግ፣ ሴት ልጅ ዝቅ የሚያደርግ ነገር ሲያደርጉ እናያለን። በአካል ሲሆን ደግሞ ማለት ነው እንደ ድሮ መንገድ ላይ ወደ ቤቷ በሰላም የምትሄድ ልጅ ጎትቶ ካላዋራሽኝ ብሎ የሚደባደብ ወንድ አለ፣ የሚማታ ወንድ አለ፣ አስገድዶ የሚደፍር ወንድ አለ። እንደ ባህልም ኢትዮጵያ ውስጥ የያዝነው ህፃናቶችን ልጄን ለልጄ ጠለፋ እያልን underage ልጆችን ማለት pedophilia እንትን እንላለን። እንደ ማህበረሰብ መቀየር አለብን በዚህ የተነሳ ማለት ነው። ከዛ ይቺ ልጅ ከሰሰች፣ ተከሰሱ። ወደ 10 ወር ነው የታሰሩት እነዚህ አምስት ወንዶች። ደግ አረገ። የደፈረ መታሰር አለበት፣ የደፈረ መቀጥቀጥ አለበት፣ መገደል ሁላ አለበት። በእኔ አመለካከት ህፃን ልጅ የደፈረ ምንም አይነት ርኅራኄ አያስፈልገውም። መርጧል፣ በቃ የህይወቱን መንገድ መርጧል። ቻው ቻው ነው፣ መሸኘት ነው። ለምን ይሄ ምድር ላይ አይጠቅምም፣ ጉዳት ነው። እና በዛ አምናለሁ። ከዛ ዜና ላይ ቀረበ፣ everything ተወራ፣ ወዘተ ወዘተ ወዘተ። አሁን ችግሩ ምንድን ነው? ፖሊስ ጣቢያ አንድ ሰው ሄዶ ሲያመለክት ፖሊሱ አንተን ማመን ነው የሚፈልገው። እንደዚህ ተደርጌያለሁ ስትል ፖሊሱ ምርመራ ሲያካሂድ የሚያካሂደው አንተ ባልከው ቃል ማለት ነው ተከትሎ ነው የሚያካሂደው። ትክክል ነህ ብሎ ማሰብ ይፈልጋል። ተቃዋሚውም ደግሞ እኔ አላረኩም ሲል ጠበቃው ትክክል ነው ብሎ ማመን ይፈልጋል። አለበለዚያ ይሸንፋሉ። አሁን ይቺ ልጅ እንደዚህ ተደርጌያለሁ ብላ ማለት ነው ትክክል ብሎ ፖሊሱ መከታተል ጀመር። ሰልፍ ተወጥቷል፣ ሻማ በርቷል። ሴቶቻችን immigrant ኦች መጥተው እንደዚህ ሙስሊሞች ምናምን ተብሎ የ race የዘር ጨዋታ ሁላ ተጀምሯል። ከዛ ሲታይ CCTV ዎች ሲያዩ ሴቷ ይቺ ልጅ ኤሊ የምትባሏ ስንት ሰው ተደባድቦ፣ ስንት ሰልፍ፣ ስንት ዕቃ ተሰብሮ፣ ስንት ሱቅ ተደርምሶ የአረቦች ምናምን ምናምን ማለት ነው። ሆቴሉ የያዘችው ሆቴል ሄዳ ስትይዝ CCTV ይዟታል። ሱፐርማርኬት ውስጥ ገብታ እንትን ስትል ታይታለች። ከዛ ደግሞ መዶሻ ገዝታ፣ በመዶሻ ነው ራሷን የመታችው። መዶሻ ገዝታ እንትን ስትል ታይታለች። ከዛ ደግሞ ደፈሩኝ የምትላቸውን ሰዎች Snapchat በሁለተኛ ስልኳ በእነሱ ስምና ፎቶ profile አድርጋ ራሷን ስትጻጻፍ ሁላ ይዘዋታል ማለት ነው። መጨረሻ ላይ እነዚህ ወንዶች 10 ሳምንት ታሰሩ፣ ወጡ። ሲወጡ ግን ባለቤቶቻቸው፣ ሚስቶቻቸው ፈቷቸው፣ ማህበረሰብ አገለላቸው፣ ህይወታቸው ተበላሸ፣ depression ውስጥ ገቡ። ከተፈቱ በኋላ፣ ነፃ ናችሁ ከተባሉ በኋላ ራሱ ራሳቸውን ሊያጠፉ ብዙ ጊዜ ሞከሩ። Because of depression ማለት ነው። አሁን እዚህ ጋር ምንድን ነው መማር ያለብን? Allegation የአንድ ሰው ህይወትን ማለት ነው በቀልድ መታየት የለበትም። የወንድ ህይወት በቀልድ መታየት የለበትም። Research ኡ የሚያሳየው እንደሆነ ወንድ ሴቶች እንትን 1 in 10 ነው የሚሉት። 1 in 10፣ ከ10 ሰው አንድ ሰው በውሸት ነው የሚታሰረው ደፈርክ ተብሎ፣ ከ10 ሰው አንድ ሰው። Of course reality ውን መካድ የለብንም። በጣም ብዙ ሴቶች ይደፈራሉ። በጣም ብዙ ሴቶች እንግልት ይደርስባቸዋል። በጣም ብዙ ሴቶች እንትን ይላሉ። ግን አንድም ሰው ቢሆን ያለ ሀቅ መታሰር የለበትም ነው። አሁን እዚህ ጋር እኔና እናንተ ቁጭ ብለን ልንፈታው የምንችል ነገር አይደለም። ይህ በጣም huge ነው፣ በጣም ሰፊ ነው። በጣም አሉ የተባሉ የተማሩ እውቀት ያላቸው ሰዎች ራሱ ሞክረው እስካሁን ድረስ መፍትሄ ያላገኙለት ነው። ግን በውስጣችን እንያዘው በሚል ነው። ለመጀመሪያ ጊዜ በእንግሊዝ ታሪክ ይቺ ልጅ የውሸት ያንን ማድረጓን definitive የሆነ proof ተገኝቶባት በ CCTV በካሜራ ራሷን ብዙ ነገር ስታደርግ ሄዳ መዶሻውን ስትገዛ ምናምናም ያ ሁሉ ነገር ስለታየ፣ የልጆቹም ህይወት ስለተበላሸ 8 ዓመት ከግማሽ ጽኑ እስራት ተፈረደባት። ለመጀመሪያ ጊዜ። ከዚህ በፊት ደፈረኝ ብላ አንድ ሴት የወንድን ስም አጥፍታ እንዳልደፈራት ሲረጋገጥ ሁላችሁም ወደ የቤታችሁ ሂዱ ነው የሚባለው። በዛ ቢባል false police report ብለው የውሸት ለፖሊስ አመልክተሻል በሚል እጇን ነው እንደዚህ ጧ አድርገው የሚልኳት። Like probation ምናምን የሚባል አለ፣ የሆነ ቤት ውስጥ እንዲቀመጡ or something፣ ወይ ደግሞ የከተማ ጽዳት እንዲያጸዱ or something። በጣም ቀላል ቅጣት ነው። ግን ወንዱ ላይ ከተፈረደ የእድሜ ልክ ጽኑ እስራት ነው። አስባችሁታል? ንጹህ ወንድ፣ ምንም ያላረገ ወንድ ማለት ነው። አሁን ችግሩ ምንድን ነው? ኢትዮጵያ ውስጥ ሌላ ጨዋታ ነው። ኢትዮጵያ ውስጥ ማለት እየተደፈሩ ነው፣ ጥያቄ የለውም። ኢትዮጵያ ውስጥ ሴቶች እየተደፈሩ በጣም ባለጌ ባለጌ ወንዶች አሉ። ሴት እንዴት ማናገር እንዳለበት የማያውቅ ወንድ አለ። ሚስቴ ነች ብሎ የሚገግም ወንድ አለ። አስገድዶ የሚደፍር ወንድ አለ። በቃ ረፍ ስትለው እምቢ የሚል ወንድ አለ። ስለ ኢትዮጵያ የለም። እኔ የማወራው የእኛ ሳይኮሎጂ፣ የእኛ አይምሮ ኢትዮጵያ ያሉት እዚህ ያሉትን ሴቶች እየሰሙ ስለሆነ ምንድን ነው like እንዴት ነው ከውጮቹ ተምረን ለራሳችን የሚጠቅመን ነገር ማድረግ የማንችለው ነው። ለምንድን ነው copy paste የምናደርገው ነው? ገብቷችኋል? ብዙ ነገር copy paste አድርገናል ከውጮቹ፣ አንድ የተማርነው ነገር የለም። እኛ እኮ ትልቅ advantage ነው ያለን። ውጮቹ በሰሩት ስህተት እኛ ተምረን refine አድርገን አስተካክለን ለማህበረሰባችን የሚጠቅመን ነገር ማቅረብ እንችላለን። ችግሩ ምንድን ነው? Rape ወይ ደግሞ መደፈር ማስረጃ ለማቅረብ በጣም hard ነው ለወንድ ልጅ ማለት ነው። አሁን አይተናል ቲክቶክ ላይ፣ እንዳልኳችሁ personal life ኣችሁን ቲክቶክ ላይ ካመጣችሁ ይበተናል፣ ይከፈታል፣ ይዘረዘራል፣ እንማርበታለን። እኔ ስለ ግለሰቦቹ አይደለም፣ እሱ እሷ ያቺ ምናምን ብሎ ነገር የለም። ማህበረሰቡ ግን መማር አለበት ስለተፈጠረው ነገር። አደባብሰን አናልፈውም። ማን አንጧላችሁ ይህን ነገር ማን አንጧላችሁ? አሁን ቲክቶክ ላይ አንድ ልጅ የዛሬ 3 ዓመት ነው ምናምን ደፈርክ ተባለ። ከ3 ዓመት በኋላ እናትየዋ የሆነ ስራ ልትሰራ ከልጁ ጋር ስትነጋገር ልጅቷ መጣችና እንዴት ከዚህ ጋር ትሰሪያለሽ? ይሄ እኮ እንደዚህ ሊያደርገኝ ሲል እንደዚህ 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 አንቺን የአንቺ ጓደኛ ነው ብዬ ቤቱ ድረስ ሄጄ እንደዚህ እንደዚህ ሆኛለሁ በሚል እንትን ትላለች። ክቡራትና ክቡራን፣ በተአምር እናትየዋ ላይ እንዳትፈርዱ። እኔ ልጄ መጥቶ እንደዚህ ቢለኝ ማለት ነው፣ እኔ እንደሷ ፖሊስ ጣቢያ የለም የምሄደው። እኔ ሌላ እርምጃ ነው የምሄደው። እሺ፣ okay። እኔ ሌላ እርምጃ ነው የምሄደው። ሌላ ራሴን ጣጣ ውስጥ የሚከት እርምጃ ውስጥ ነው የሚሄደው። ልጄ መጥቶ እንደዚህ ተደርጌያለሁ ቢለኝ ማለት ነው የኔ ህይወት እዛ ጋር ያቆማል። የኔ ህይወት እዛ ጋር በቀል ውስጥ ነው የምገባው። የኔ ህይወት ያቆማል እዛ ጋር። ስለዚህ እናት ላይ አይፈረድም። ልጅ መጥቶ ለነገራት ነገር እናት አብሶ ለብቻው ያሳደገቻት ልጅ ስለሆነች እናት ላይ አይፈረድም። እናት የሰማችው ሰምታለች፣ hot ትሆናለች። ሴቶች emotional ናቸው፣ ወደ ቀውጢ ነው የሚሄዱት። እናት ላይ አይፈረድም። ልጆቹስ ለምንድን ነው ያንን የሚያደርጉት ብለን ደግሞ ማሰብ አለብን። ልጁስ side effect ኡ ለወንዱስ የሚመጣው ተጽዕኖ ምንድን ነው ህይወቱ ላይ ነው? የሚያሳዝናችሁ part ምንድን ነው? ነጮች ሁሌ ምን ይላሉ? አንድ ሰው አጠፋም አላጠፋም ካሜራ እየተቀረጸ በካቴና እንደዚህ ታስሮ መኪና ውስጥ ሲገባ ማህበረሰብ already አጥፍቷል ብሎ ደምድሟል። ከዛ ለንጹህ ነው ብትባል ራሱ አይምሮ ውስጥ ተቀርጿል ያ ካቴና ታስሮበት ሲገባ። ለዚህ ነው ብዙ ጊዜ አይታችሁ ከሆነ CNN፣ BBC ላይ ምናምን በጃኬት ምናምን እንደዚህ እጃቸውን ከልለው የሚገቡት ሰዎች መኪና ውስጥ፣ ካቴናውን አየህ ማለት እጁ ላይ ማለት በቃ አጥፍቷል። ማንም ሰው እጁ ላይ ካቴና ከገባ የጥፋተኝነት ምልክት ነው። በ public ኡ they will execute it፣ በቃ like እንትን ይላሉ፣ public execution እና public court of opinion ይባላል። እና ማህበረሰብ አንዴ ከደመደመብህ ውሃ በላ ውሃ በላ፣ አጠፋህም አላጠፋህም ቤተሰቦችህ የሚያዩት አስተያየት አንተን ይቀየራል። ትዳር ካለ ትዳር ይፈርሳል። ልጆችህ ለአንተ ያላቸው ቦታ ይቀየራል። Your whole life will be messed up። ወደ ራስ ማጥፋት ሁላ ትሄዳለህ ማለት ነው። ስንወነጅል ተጠንቅቀን መሆን አለበት። ግን አሁንም በድጋሚ እናትና አባት በእንደዚህ አይነት ነገር አይወቀስም። Because እነሱ ስራቸው protect ማድረግ ነው። ሁላችንም ልጆቻችንን protect የማድረግ ስራ አለብን። ልጃችን ሌሎች ልጆች ናቸው እንጂ ባለጌ የእኛ ልጆች ባለጌ አይደሉም። ይሄ እውነት ነው። ሁላችንም የምናደርገው ነገር ነው። እኔ ራሱ ትምህርት ቤት ተጠርቼ ልጅህ እየተናከሰ አስቸገረ ልጆች ተባልኩኝ። በኢየሱስ ስም ነው ያልኩት። የኔን ጸባይ ይዞ ሊያድግ እንዳይሆንና ነጭ በነጭ እንዳያደርገው ጸጉሬን አልኩኝ። መከርኩት። አይነከስም ሰው፣ እባክህ ልኑርበት፣ ሰው ሀገር ላይ ነኝ አልኩት። ግን በውስጤ ማለት እንኳን ቀርጨጬ ምድረ ነጫጭባ የት አባታቸው አልኩኝ። ታኬታ ገዛሁለት ቅልጥም ቅልጥማቸው እንዲላቸው ገብቶ ልጅ ልጅ ነው፣ ልጅ ልጅ ነው። ስለዚህ ለልጅ overreact ብታደርግም መፈረድ የለበትም። እናት ላይ አባት ላይ አይፈረድም። ወደ ልጆቹ እንሂድ እስኪ። ይሄ ተደረኩኝ ብለው ያሉት ልጆች ለምንድን ነው የሚሉት ተደረኩኝ የሚሉት? በዛ ላይ ደግሞ አንዴ ከሴት ልጅ ተደፍሬያለሁ የሚለው ቃል ከወጣ automatically ወንዱ በቃ guilty ነው፣ guilty ነው፣ ተጠያቂ ነው። Automatically ራሱን እስኪያስረዳ ወይ ደግሞ እንደዚች አሁን እንደ ኤሊ እንዳልኳችሁ ልጅ ማለት ነው የቪዲዮ evidence ካልተገኘ በስተቀር ገደል ገባ። Because መድፈር በጣም ውስብስብ ነገር ነው። መድፈር ማለት አልጋ ላይ ከአንድ ሴት ጋር ተኝተህ በፍላጎትህ በፍላጎቷ ብልትህን ከብልቷ ጋር እያማታህ መሀል ላይ ደብሯት stop ካለች ማለት ነው ሁለቴ እንደዚህ እንደዚህ ካልክ rape ሆኗል። አስባል ስሜት ላይ ሆነ ማለት ክክክው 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 እያደረግ stop ስትል ምናምን ቀጥ ትል የለ ማለት ሁለቴ ደግመዋል። በቃ ቻው ቻው። መብቷ ነው፣ መብቷ ነው። ሄዳ የመክሰስ መብት አላት። That's the law፣ ህጉ ያ ነው። Stop ከተባልክ stop ነው። ግን መቼ ሲቲቲቲ ተብለህ መቆም አለብህ።
እንግዲህ ከ2 እስከ 10%፣ በ percent ደረጃ ካሰባችሁት ከ2 እስከ 10% ያሉ ወንዶች የውሸት ነው ተደፈርኩኝ ብሎ ሴቶቹ እስር ቤት የሚከቷቸው እና ይጠጣሉ። እድሜ ልክ ነው የሚጠጡት። በጣም dangerous ነው ለወንዶች ይሄ ነገር። ቆይ አስረዳችኋለሁ። ያ ነገር ያልተቀየረበትን ምክንያት ደግሞ አስረዳችኋለሁ። ከዛ ውጭ ደግሞ እስከ ዛሬ ድረስ፣ እስከ ዛሬው ዕለት ድረስ ማለት ነው፣ አብዛኛው የዓለማችን ክፍል ውስጥ ተደፈርኩኝ ብላ ገብታ ክስ ተመስርቶ everything እንትን ተብሎ ማለት ነው zero consequence በሚባል መንገድ ነው። ውሸቷን ሆኖ ቢገኝ ራሱ ማህበረሰብ ማለት ይህ ወሬኛ ምናምን ይላታል። መንግስት ደግሞ ማለት ነው የተሳሳተ እንትን ቃልሽን የውሸት ሰጠሻል ፖሊስ በሚል የሆነ የከተማ አገልግሎት ምናምን ምናምን ነው እንጂ የሚጠየቁት ማለት ነው። እንደ ወንዱ 28 ዓመት አይታሰሩም። እንደ ወንዱ እድሜ ልክ አይታሰሩም። ደፈረ ቢባልና እንትን ከገሃነም ያስመጣችሁ ጠበቃ ካለ ሊያሳምን ይችላል። Jury ውን፣ ተመልካቹን፣ አቃቢ ሕጉ ሊያሳምን ይችላል። ያን ጊዜ ትጠጣለህ፣ አጠፋም አላጠፋም ማለት ነው። ገብቶሃል? ስለዚህ ለሴቶቹ ያለው ቅጣት በጣም አነስተኛ ነው። የውሸት ተደፈርኩኝ የሚሉት እንግዲህ ሴቶች የውሸት ተደፈርኩኝ የሚሉት በምን በምን የተነሳ ነው? እንግዲህ አንዱ ፋይናንስ ነው። ፋይናንስ፣ ወንዱ በጣም ባለሀብት ከሆነ፣ ሀብታም ከሆነ፣ ብዙ ጊዜ አይተናል። ታዋቂ ዘፋኝ፣ ታዋቂ እንትን entrepreneur ምናምን ከሆነ ማለት ነው ደፈርከኝ ብላ በመበጥበጥ ያው ከፍርድ ቤት ውጭ እንጨርስ በሚል በጠበቆች ምናምን ተደርጎ የሆነ ብር ይሰጣታል፣ ትነካዋለች። እሷ የሙት ሙቷን ብቻ ከእሱ ጋር ማደር ነው ዋናው point ኡ፣ ማደር ነው። ከዛ እንዲያውም ምን ትለዋለች? አንቀህ ጠምዝዘህ እግሬን ገነጣጥለህ ስለጠልጠኝ ነው ደስ የሚለኝ፣ ጎበዝ baby፣ ጎበዝ baby፣ ጎበዝ baby ትልና ማለት ነው እሙሟን እስኪጣመም ይለጠልጣትና ማለት ነው። ከዛ check ሲደረግ force ነበረው እሙሟ ላይ ተላልጧል። That's rape, by the way። ወንዶች እንድታውቁት ፈልገ ጀግና ተብለህ ማለት ነው። አንተ ክክክ ስታደርግ ተደግሶልሃል። አብዞ ብር ካለ ማለት። ሁለተኛው ምንድን ነው? ደፈረኝ የሚሉት ሴቶች ሁለተኛው ሰበባቸው ምንድን ነው? ቤተሰባቸው ሃይማኖተኛ ወይ ደግሞ ትልቅ status አለን ብለው የሚያስቡ በጣም ቁጥብ የሆኑ ቤተሰቦች ሲይዟቸው ከወንድ ጋር ፈልጋ ከወንዱ ጋር ተደብቀው የሆነ ነገር እያደረጉ አባት ወይ እናት በርግደው ሲገቡ or something ነው አስገድዶኝ ነው በሚል በዛው ደግሞ ቤተሰብም ደግሞ የኔ ልጅ ውሸታም አይደለችም በማለት ወንዱን ገደል ይከቱታል። አሁን ለምሳሌ Europe የምትኖሩ አበሾች በጣም በዚህ ነገር ጥንቃቄ ማድረግ አለባችሁ። ለምን ከፈረንጅ ሴት ጋር አሁን አድረህ ቤቷ ሰክረህ አባቷ ከፍቶ ቢገባ ማለት ነው ወድጀው ነው ያረኩት የሚሉት በጣም ትንሽ በቁጥራቸው ትንሽ ሴቶች ናቸው። ስለዚህ ሰክሬ ነበር በቃ ይዞኝ ገባ ምናምን ነገር እና I don't know what happened ምናምን ካለች ቀጥታ ወደ ክስ ነው የሚገቡት። ስለዚህ ያስጠይቃቸዋል። እኔ ብዙ የታሰሩ ልጆች አውቃለሁ፣ በዚህ ወደ አምስት ልጆች ማለት ነው። ሌላው ደግሞ የ medical help የሚፈልጉ ሴቶች ናቸው ደፈረኝ የሚሉት። Medical help ማለት 14፣ 15፣ 16 ዓመት ሆኗቸው ወንዱም በዛው እድሜ ሆኖ ለቤተሰብ መናገር ፈርተው ልጁን ማስወረድ ፈልገው or something ገንዘቡ ከሌላቸው ወይ financial ምንጩ ከሌላቸው ተደፍሬ ነው በማለት መንግስት cover ስለሚያደርገው ይህን ነገር በዛ መንገድ እንትን ይላሉ። ከዛ ደግሞ የኔ special favorite እኔም ብዙ ጊዜ የሚያጋጥሙኝ mental illness ነው። ሾጥ ከሆነች ማለት ነው በቃ mood ዋ ነው። ሾጥ ከሆነች ቲያትር ድራማ ስለምትፈልግ እኔን ደግሞ ብዙ ጊዜ የሚያጋጥሙኝ እንደዚህ አይነት ኮሽ በቃ ተናግቷል፣ ጭንቅላቱ ብሎኖች ላልተዋል አይምሮ ውስጥ እና እንደዚህ አይነት ችኮች ደግሞ ይመጡ ለምነው አድርገው ይለዋል። ለጠለጥከኝ ማለት ነው ይለዋል። ሌላው ደግሞ አልኮሆል፣ drug ኦች ምናምን ናቸው። ስለዚህ አንድ ሴት አንድ ብርጭቆ ወይን ከጠጣች በኋላ ፈልጋ ከአንተ ጋር ሴክስ ብታደርግ ራሱ ፖሊስ ጣቢያ ሲደርስ ጨዋታው ማለት ነው አጠጥቶኝ ነው የማለት መብት አላት። ይሄ በጣም dangerous ነው። እንግዲህ ሁላችንም ወጠን እንዝናናለን። ታያለች፣ ታያታለ። Dance light ኡ እንዲህ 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 እያለ አይነ ራሱ ብልጭልጭ አይልም፣ ፍጥጥ ፍጥጥ።
Oh, this is the one, this is the one ትላለህ በመጠጥ። እሷም this is the guy, this is the guy ትላለች። ጠዋት ይጸጽታታል። ከዛ ታመለክታለች። Europe እና አሜሪካ ውስጥ ነው ይሄ ነገር by the way ማወራላችሁ። ከዛ ውጭ ደግሞ በጣም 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 የሚያስፈራውና ለወንድ ልጅ በጣም አደጋ የሆነ የትኛው ነው? እሺ ወይ እምቢ የምትለዋ ጨዋታ ነች። እሺ ወይ እምቢ በጣም dangerous ነች። ማለትም አሁን ፈረንጆች ምን ይላሉ? በቃ ጠምዝዘህ ቆላልፈህ እንደዚህ ረግጠህ በዚህ በቁርጭምጭሚት ጨፍልቀህ ለጥልጠኝ ይለዋል። ተነጋግረህ ነው የምገባው። Domination, you dominate her። ደስ ብሏት እኔ submissive ነኝ፣ dominant ሁን አንተ ምናምን ብላ ታስራ ትለጠልጣለች። በንግግር code word ኦች አሉ ምናምን በደንብ ተነጋግረህ ነው የምገባው። ችግሩ ምንድን ነው? ሀበሻ ላይ ይህን ነገር እጫወተዋለሁ ስትል ሀበሻ ላይ ማለት ነው። እኛም ራሱ አጋጥሞናል በወጣትነታችን። ትገባለህ፣ ጠጥተህ ምናምን ተዝናንተህ ተቃቅፈህ ተሳስቀህ እኮ ትገባለህ። ልጅቷ የምትፈልገው ተላፍተሃት ማድረግ ነው የምትፈልገው። በቃ አንቃት ወንድ ሆነ በቃ የወንድ ባህሪ ላይ በቃ ቃቃቃቃ ፓንቷ ምናምን ተላፍተህ ምናምን ነው የምትፈልገው። እኔ ግን እንኩላሊቴ ከባድ ነው። I'm a smart nigga። ስለዚህ ማለት ያንን mood ከፈለገች ቀድማ መናገር ትችላለች። እኔ open ፈታ አድርጌ ነው የማጫወታቸው ቺኮች እና ያንን መናገር ያቃታት chick ደግሞ በኋላ ምን እንደምትል አታውቅም። ስለዚህ ልክ እንደገባ ማለት ነው ተሳስመ ምስትል ሱሪዋን ምናምን ጂንሷን ስትል ስነ ስርዓት እንዳነከኝ ካለችኝ አንዴ ብቻ ነው ማለት የሚጠበቅባት። "Excuse me, bitch" እላታለሁ። "What did you say?" እላታለሁ። የሀበሻ ወንድ ፋራ ነው። ይህን ሁሉ ገንዘብ የወደድሽ መስሎኝ ምናምን ዝም በይ አውልቂ ናሽ ምናምን፣ that's rape። ካልፈለገች አልፈለገችም። ማንንም ያለ ፍላጎቱ መንካት አትችልም። Stupid ሆና ስሜቷን መግለጽ ካልቻለች፣ በእንደዚህ አይነት መልኩ ነው ማድረግ የምፈልገው ብላ መናገር የማትችል ሴት ከሆነች ጥፋቱ ያንተ ነው። ምርጫ ላይ ግልጽ የሆነች ሴት መምረጥ አለብህ። ዛሬ ዋሴ አንቀለጥልጠኝ ካለችኝ ማለት ነው bitch, I got you ነው የምላት። ግን የሆነ እንደዚህ እንደዚህ ብላ ከገባች በኋላ ማለት ነው እንዳነካኝ ካለችኝ ዞሬ ነው የምተኛ። ደግሞ አድርጌዋለሁ። ዞሬ ተኝቼ መብራት አጥፍቼ okay እሺ አልንካሽ፣ እርግጠኛ ነሽ? ምንም ነገር ማድረግ አትፈልጊም? አዎ፣ ስነ ስርዓት ይዘህ ተኛ አለች። እንዴ እናቷ ያበደች እኮ ነው። ተቃጥያለሁ፣ ውስጤ ርብን ብሏል። ግን you know what, I'm a gentleman። ስለዚህ የዛሬው ፑናኔ ቢያልፍ ነገ አይጠፋም አልኩኝና ማለት ነው እግዚአብሔር ሆይ በሰላም አስተኛኝ ብዬ ጀርባዬን ሰጥቻት ለጥላለሁ። መብራት አጥፍቼ ለጥላለሁ። በጨለማ ሰማታለሁ። አሁን አንተ ወንድ ነህ፣ አሁን አንተ ወንድ ነህ፣ ወንድ ነህ፣ አሁን አንተ። Provocation, provocation። ጠምዘህ ለጥልጠኝ እኮ ነው። Bitch, I did not hear that እያልኩኝ ማለት ካልሰለጠነ chick ጋ ነው እየተዝናና ያለሁት ነው ያልኩት። የሰለጠነ chick ማለት ነው ዋ እንደዚህ ሰቃቅለ I want you to be rough ካለችኝ ማለት ነው I got you baby ነው የምላት። ግን እንደዚህ እንዳንካኝ ብላ ደግሞ ከተኛ በኋላ አሁን አንተ ወንድ ነህ እንደ ዳቢሎስ በጨለማ አሁን አንተ ወንድ ነህ፣ ሴት ሴት ሴታ ሴት mood ላይ እኮ ነች የሌለ ፏ ብሎ ሴታ ሴት ነሽ እናት አፈር ትብላ ድንጋይ ትብላ እናት። የኔ መቤት ሌላ አልጋ ሊይዝ ነው። I'm gonna leave your crazy ass ትላለህ። Are you kidding me? ማንም እንደዚህ አይነት ጣጣ ውስጥ አይገባም። Imagine እንደዚች አይነት chick ማለት ነው እየተላፋት እየተላፋት ፓንቷ ቃቃቃ እያለ ጅንሷ ተተተታ ቀደዋለሁ፣ ማርያምን ቀደዋለሁ፣ አውልቂ ገብሬን እሺ ቀስ በል ቆይ እሺ እናውራ አንዴ አንዴ እናውራ ምን አንቺ ና እኔ ላይ ነው የምታሾፊው? Imagine ያ ሁሉ ነገር ማለት ነው ፍርድ ቤት ሲቀርብ እሷ ኮስትል የነበር "No baby, no, please don't, baby, stop, baby, no" ምናምን ስትል የነበረችው ማለት ጠበቋ ሲያነበው ማለት "No, please stop, I don't want this" ምናምን ደው አድርጎ 80 ዓመት ነው የሚፈረድብህ። ከዛ እሷ አይደለችም የምታነበው ጠበቃው ነው። ያማል "No, stop, please።" እሷ እኮ ማሪ በእናትህ አነሳሳት፣ የኔ ጌታ እወድሃለሁ፣ ሌላ ቀን አልተዘጋጀሁም። የሀበሻ chick ታውቃላችሁ አይደል? በቃ ልናደርግ ነው በቃ ምናምን አንዴ ያን ጊዜ ማለት እንደ በግ ከንፈር ግን ትገለብጣለህ ትላለህ። የሆነ ሰዓት ላይ በቃ አንተ ሞራል ይመጣል። በቃ እንደዚህ ስትቅለሰለስልህ ማለት ተው ምናምን ጭምድድ አድርጋ ፓንቷን ይዛ ተው በቃ ኧረ ተው አነሳሳት ምናምን ልቀቂው ልቀቂው ብዬሻለሁ ምናምን በቃ እና ሌላ system ትፈልጋለህ፣ ማውለቂያ ሌላ system፣ አንተ ሌላ ፕላኔት ውስጥ ነህ። ጠበቃው ሲያነበው እንዴት ነው የሚያነበው ነው ጨዋታው። ጠበቃው ለፍርድ ቤቱ እንዴት ነው የሚያነበው? ተው አንሳሳት፣ ይቅርብን፣ ጓደኝነታችን ይበላሻል፣ የዛሬን ስሜት አሳልፍ፣ please stop፣ ዋስዬ ተው እባክህ። ትለጠለጣለህ ገብተህ። These bitches be crazy ትላለህ። These bitches be crazy። ስለዚህ መጠንቀቅ አለባችሁ። ይሄን ነገር ከሴት ጋር የምታሳልፉትን ነገር እረፍ ካለች ማለት በራሷ አፍ ለሆድ ምቀኛው ነው ይባላል። እኔ for example እኔ ብሆን እንደዚህ አይነት ነገር ያጋጠመኝ እረፍ በቃ አልፈልግም እረፍ ምናምን እንድትላፋ ትፈልጋ ማለት ነው። አንቺ ፋራ ነሽ እንዴ ምናምን like በጣም ዘለጥልጤ ሌላ ቋንቋ ነው፣ እረፍ ደግሞ ሌላ ቋንቋ፣ አትፈልጊም ምንም ነገር ትላታለህ። አልፈልግም ትል የለ ማለት ነው። Okay ልተኛበት ትላትና ማለት ነው። ምን ታደርጋለህ መሰለህ? ውለቅለቅ አድርገህ ማለት ታሳያታለህ። ዘለቀ ባንጀቴን ታሳያትና እንቀለለጬ እንቀለለጬ ሁለተኛ ከዛ እሷ ልነካ ስትል እረፊ አልፈልግም፣ ምን አባሽ አይተሽ ነው አሁን የምነኪኝ ትላለህ። Bitch። በጣም dangerous ነው። ሴቶች በጣም መብት አላቸው በእነዚህ አይነት ነገር፣ rightfully so፣ በሚገባ መልኩ ማለት ነው። ለምን ሴት ልጅ ትደፈራለች። ስለዚህ እነሱን መጠንቀቅ መንከባከብ አለብን። አሁን ወንዶች ማለት ነው አይ እኛ መብት የለንም ማለት ነው። ሴት ልጅ ፈልጋ ገብታ ከገባች በኋላ እረፍ ስትለኝ ካላረፍኩኝ እንደዚህ ይጠይቃለሁ ምናምን ምናምን፣ እሱ ሌላ ጥያቄ ነው። ልጆች ወልደህ ተጋብተህ እየኖርክ የልጆችን full custody ፈልጋ ወይ ደግሞ ልጆቹ መንጠቅ ፈልጋ ከአንተ ልጆቹን ይነካካል ሁላ ብላ ልከስ ትችላለች ሴት ልጅ፣ መርዝ የሆነች ሴት ማለት ነው። Or ደግሞ ጠብሳት ለጥልጠ ስልክ መልሰህ ካልደወልክላት ማለት ነው አታሎ ነው የለጠለጠኝ በሚል ማለት ነው ያን ዕለት ተሳስቼ ነው ያደረገኝ፣ coerce አድርጎኛል፣ አታሎኛል ብላም የመክሰስ መብት አላት ሴት ልጅ። ይህን ታውቃላችሁ? አላት መብት። ስልክ ካላነሳ አታሎ ለጥልጦኛል የማለት መብት አላት። አሁን በጣም ማወቅ ያለባችሁ ማለት ነው ምን ማስረጃ አለ የሚለው ጨዋታ አለ። አሁን ለምሳሌ አሁን ቲክቶክ ላይ በሰማነው ታሪክ የዛሬ 3 ዓመት የተፈጠረ ነገር ነው። ምን ማስረጃ አላት? ሰውነቷ ምናምን ይሄ rape kit check ተደርጋለች ወይ ምናምን አይሰራም። የእሷ ቃል ከእሱ ቃል ጋር ነው የሚቀርበው ፍርድ ቤት። የእሷ ቃል አለ፣ የእሱ ቃል አለ። ከዛ ፖሊሶች፣ አቃቢ ሕግ check አድርጎ አካባቢዎቹ ላይ የነበሩትን ሰዎች ቃለ መጠይቅ ጠይቆ ምናምን መስቀለኛ ምናምን ጠይቆ አረጋግጦ ይመጣል። It's 50-50። ባያደርገውም it's 50-50። ለምን የዛሬ 6 7 ዓመት አይሆንም? ግን አንዳንድ ሀገሮች ላይ statute of limitation የሚባል አለ። የሆነ ገደብ አለው ሰው የምከስበት። ግን በጣም still it's very dangerous፣ መጠንቀቅ አለባቸው ወንዶች በእንደዚህ አይነት ነገር ማለት ነው። እና አሁን ይችን ነገር ማውራት ደፋሪ ላልሆኑ፣ ጨዋ ለሆኑ፣ wrong time wrong place ለሚገኙ ወንዶች፣ በማያውቁት ነገር የሚከሰሱ ወንዶች፣ በማያገባቸው ጣልቃ የተከተቱ፣ እንደ ጸጋዬ እሸቱ ዘፈን ማለት ነው የተከሰስኩ እኔ የደፈራት ሌላ በሚለው የሚያሳዝኑ ወንዶች መከላከያ ልስጣችሁ። You have to improve your chance። Chance ኣችሁን በጣም ማጠንከር አለባችሁ። ብልጥ መሆን አለባችሁ። ደደብ መሆን የለባችሁ። ደፈረኝ ብላ ፖሊስ መጥቶ አንተ ቤት አንኳኩቶ ሲጠራህ ማለት ነው የማታውቃት chick ወይ ደግሞ አንድ ቀን ያያት chick ደፈረኝ ካለች immediately አንተ የሆነ mood ውስጥ መግባት አለብህ። ደፈርካት አልደፈርካትም። ለምን public opinion ማህበረሰብ የሚያስበው እንደ ደፈርካት ነው automatically by default። ወንድ ልጅ ሴትን ስለሚደፍር ደፈራት ብሎ ነው። አንተ ነፃነትህን ለማወጅ ሌላ ጨዋታ መጫወት አለብህ። ሐቄን መድኃኒዓለም ክርስቶስ እግዚአብሔር 44ቱ ታቦት ያውቃሉ ምናምን ምናምን ገደል ነው የሚከት። እርዱኝ እረዳችኋለሁ ነው የሚለው መጽሐፉ ራሱ። ራስህን prepared ማድረግ አለብህ። ለምሳሌ the first thing you have to do is motivation ኗ ምንድን ነው? ይች ልጅ ደፈረኝ ያለችበት ምክንያቷ ምንድን ነው ብለህ ማሰብ አለብህ።
ገንዘብ ነው፣ ቤተሰብ ፈርታ ነው፣ ስታረግ ተይዛ እሱ ነው ብላ ነው፣ medical help ፈልጋ ነው። You have to know። ወይ ቂም ይዛብኝ ነው፣ ወይ ደግሞ ባለቤት ከሆነች የተፋታት ልጆቹን መውሰድ ፈልጋ ነው። ያን መጀመሪያ ማወቅ አለብህ። ለምን እንደዛ እንዳለች ያ ሰው የአንተን ስም የጠራበትን ምክንያት ማወቅ አለብህ። That's the first step፣ የመጀመሪያው ማለት ነው። ከዛ ላይ information እና receipt መሰብሰብ፣ ማለትም በዚህ ቀን ውሸታም ከሆነ ውሸታም ነች። አሁን አንተ ምንም አላረክም አይደል? ስምህ ተጠርቷል፣ እዛ ቦታ ላይ አድርገሃል ተብላል፣ ፖሊስ መጡብሃል። ስለዚህ መቼ ነው ያለችው፣ በምን ሰዓት ነው ያለችው፣ ምናምን ምናምን ብለህ ትጠይቅና ፖሊሶች ማለት ያቺ ሰዓት ላይ ያቺ ጊዜ ላይ ማለት ምስክሮች መሰብሰብ፣ receipt ኦች፣ ቤንዚን እየቀዳ ከሆነ ማደያው ሄደ CCTV መጠየቅ፣ that's your መብት። Receipt ኦች ቁጭ ብለህ እግዚአብሔር መጠበቅ የለብህም። እንደዚህ አይነት ጨዋታ ላይ በጣም dangerous ነው። ለምን already አንተ እኮ guilty ነህ። በማህበረሰብ አመለካከት አንተ ጥፋተኛ ነህ። ስለዚህ ቁጭ ብሎ መጠበቅ እግዚአብሔር ያውቃል። ሀቅ አንድ ቀን ትወጣለች ምናምን ተላጠለጣለ አባቴ receipt ኦች መሰብሰብ ምናምን። በሶስተኛ ደረጃና በጣም important ኡ ነገር ግን ምን እንደሆነ ታውቃለህ? ልክ እንደዚህ አይነት ነገር ሲመጣብህ አንተ ንጹህ መሆንክን ካወቅክ ማለት የመጀመሪያና የመጀመሪያ ስራ መሆን ያለበት ጠበቃ መቅጠር ነው። ከፖሊስ ጋር ማውራት የለብህም። Never ሴት ልጅ ደፈረኝ ካለች never and ever and ever ተሳስተህ ከፖሊስ ጋር እንዳታወራ። Information ነው የሚለቅሙት ከአንተ። የተሳሳትከው ነገር ካለ ገደል ትገባለህ፣ ስሜታዊ የሆነ ማለት ነው። ስለዚህ that is the main and most important thing። ጠበቃ ትቀጥራለህ፣ receipt ክን ትሰበስባለህ፣ ለፍርድ ቤት ትዘጋጃለህ። ባይሄድም ፍርድ ቤት ማለት እንደሚሄድ አድርገህ ነው መዘጋጀት ያለብህ፣ ንጹህ ከሆነ ልብህ ማለት ነው፣ ምንም ያጠፋው ነገር ከሌለ። ከዛ ውጭ ግን በስሜታዊ መንገድ you have to be positive። በጣም ብዙ ሰው ይመጣል። አንተ ታረጋለህ፣ አንተ እኮ ታረጋለህ፣ አንተ አርጋሃል ይልሃል። ስደውል የማያነሳ ዘመድ ጓደኛ ይኖርሃል፣ ቤተሰቦች ይሸሹሃል፣ ማህበረሰብ ያገልሃል። ያን ሁሉ ነገር ደግሞ ውስጣዊ ጥንካሬ ያስፈልግሃል። ባላረግከው ነገር ስለምትወቀስ እንዳየነው ቲክቶክ ላይ፣ አሁን ቲክቶክ ላይ እንዳየነው ያ ልጅ አርጓል ብሎ ማህበረሰቡ ደምድሞበት ነበር ያላረገውን ነገር። በጣም የሚገርማችሁ ነገር ግን በዚህ አጋጣሚ አንድ ነገር ልንገራችሁ። የእሷ ልጅ ተብላ ፎቶ የመጣው ልጅ ካናዳ የምትኖር ሌላ ሰው ነች። ያንንም አምናችኋል እናንተ ወሬኛ ስለሆናችሁ፣ ገብቷችኋል። የልጅቷ ፎቶ አይደለም ሲጀመር። እኔ ትናንትና ገብቼ እያየው ነበር ልጁ ቤት፣ ሄና ቤት ገብቼ እያየው ነበርና የልጅቷ ፎቶ ራሱ ሌላ ነው። የሮሚ ልጅ ሌላ ነች፣ የተፖሰተችው ሌላ ነች። ስለዚህ ያን ያክል ውሸት የምታምኑ ሰዎች ናችሁ። ገብቷችኋል። ስለዚህ እዛ ላይ ማለት ነው ሰው ማህበረሰብ ምን ይለኛል የሚለውን ትተህ ራስህን ማጠንከር ይኖርብሃል ማለት ነው። አሁን አለባማ ውስጥ ብቻ ነው አሁን bill የተላለፈው፣ ደፈረኝ ብላ የዋሸች ሴት እንደ ክስ እንዲመሰረትባት ሌላው ጊዜ ላይ ማለት ነው። Like false statement፣ ለፖሊስ የተሳሳተ statement በመስጠት ብቻ ነው የሚከሰሱት እና እሱ በጣም ቀላል እንትን ቅጣት ነው የሚቀጡት። እና አለባማ ውስጥ ብቻ ነው አሁን ይሄ ነገር ህጋዊ የሆነው። እንደኔ አመለካከት ማለት ነው የውሸት ደፈረኝ ያለች ሴት ቢፈረድበት 28 ዓመት ከሆነ የሚፈረድበት የዋሸችዋም ልጅ 28 ዓመት ይፈረድባት ብዬ አምናለሁ። ለምን የሰው ህይወት እንዳጠፋች ነው የሚቆጠረው። የሚደፈሩ ሴቶች እንዳይታመኑ እንዳደረገች ነው የሚቆጥረው እኔ። ገብቷችኋል? የተደፈሩ ሴቶች ድምጻቸው እንዳይሰማ እያደረገች ነው። አንደኛ ለራሷ ጥቅም ስትል personal gain ኗን፣ selfish ነቷ ማለት። ሁለተኛ ደግሞ ማለት ነው ይሄ ልጅ ማለት ደፈረ ተብሎ ቢረጋገጥበት ሳይደፍር ማለት ነው 40 30 ዓመት ነው የሚታሰረው። ብዙ ሰዎች ሲፈቱ እናውቃለን፣ በነፃ ሲወጡ የውሸት ተብሎ ማለት ነው። ስለዚህ ከሱ እኩል ይፈረድባት የሚለው አመለካከት ነበረኝ። አሁን የለኝም፣ አሁን የለኝም፣ ነበረኝ። በጣም እናደድ ነበር በዚህ። ከዛ ለዚህ topic ብዬ research ሳረግ ማለት ነው ኦንላይን ካገኘኋቸው ነገሮች አንዱ አሳማኝ ነገር ምን እንደሆነ ታውቃላችሁ? ሲጀመር ሴት ልጅ ማለት ነው ተደፈርኩኝ ብላ የመምጣት ፍራቻ አለባት። ከዛ ደግሞ ውሸት ነው ተብሎ ከተረጋገጠብኝ ደፍሯት እንዳልደፍራት ማሳመን ከቻለ ሰውየው እሷ ልትታሰር፣ ተደፍራም ልትታሰር ነው። Already መምጣት አይፈልጉም ሴቶች፣ ይፈራሉ። ከዛ ደግሞ ክስ ከተመሰረተባቸው ዋሻችሁ ተብሎ ክስ የበለጠ እየተደፈሩ ይደበቃሉ ማለት ነው። ይህን ደግሞ ለእህቶች አልፈልግም። ይሄ አጣብቂኝ ነው።
ገብቷችኋል? ሴቶች already የተደፈሩ ሴቶች ቤተሰብ እንዳንዋረድ ብሎ ዝም በሉ ይላል። ከዛ ደግሞ መጥተው ሰው ላይ አምናቸው ይችላል ምናምን። ከዛ ደግሞ ህግ ከወጣ እና ያ ሰውዬ ጉልበት ኖሮት፣ ሰው ኖሮት፣ contact ኖሮት ማለት እሷ ላይ ካስፈረደ እኮ ማለት ተደፍራ እድሜ ልክ ልትታሰር ነው ይችልሽ። ማን ነው ተደፈርኩኝ ብሎ የሚመጣው ከዛ በኋላ ፍርድ ቤት ጋር? ገብቷችኋል? It's dangerous። ወንዱም እንዲጎዳ አንፈልግም፣ ሴቷም እንድትጎዳ አንፈልግም። እንደ መደምደሚያ አንድ ነገር ልንገራችሁ። በአሁኑ ሰዓት እንግዲህ የመድፈር የመደፈር ምናምን ህጉ ገና refine እየተደረገ ነው፣ እየተስተካከለ ነው፣ እየተሟሸ ነው። ትክክለኛው ምን እንደሆነ ለማወቅ ትንሽ ይከብዳል። ሴቷም ልትጎዳ ትችላለች፣ ወንዱም ሊጎዳ ይችላል። የሚሻለው ነገር ለሁላችን ምንድን ነው? አብሶ ለወንዶች፣ ወንዶች በደንብ አዳምጡ። የምንውልበትን ቦታ ማወቅ፣ ከማን ጋር እንደምንውል፣ የት እንደምንውል፣ ከምን አይነት ሰው ጋር እንደምንውል፣ አዲስ ከሆኑ ሰዎች ጋር መኖሪያ ቤት ውስጥ አለመግባት፣ አዲስ ከሆኑ ሰዎች ጋር አለመስከር፣ ከግል ጓደኞቻ ቤት አትጠጣም እንዴ፣ ከማይሆኑ ሴቶች ጋር አለመዝናናት፣ መጠጥ ቤት ሲጀመር ሴት አለመተዋወቅ፣ አብረሃት የምታድር ከሆነ፣ one night stand ከሆነ፣ በጣም ወዳሃት ፈልጋት ከሆነ ራሱ receipt ኦች መያዝ ማዘጋጀት፣ እዛው ፊት ለፊት ቆማ text መጻጻፍ፣ ስንት ሰዓት ነው የምንሄደው፣ ምንድነው፣ እንዴት አድርጌ ነው የምለጠልጥሽ ምናምን እያልክ እያሳሳቅ information መሰብሰብ ለራስህ ስትል፣ ለህይወት ስትል። ለምን እዚህ Europe ውስጥ በጣም ብዙ ሰዎች የታሰሩ አውቃለሁ፣ ህይወታቸውን ቀይራለሁ ብለው መጥተው ማለት ነው። ከዛ ውጭ avoid sketchy places፣ የማይሆኑ ቦታዎች አለመሄድ፣ ራስህን መቆጠብ፣ ብልጥ መሆን፣ ገብቶሃል። ሰው ቤት አለማደር፣ አልጋህን የፈለገው የአልጋ ብር ከሌለ አትሂድ የትም ቦታ፣ የትም ቦታ አትሂድ። የአልጋ ብር ከሌለ አትሂድ። ከዛ ክፍልህን ደግሞ ማንም አታስገባ ክፍል ውስጥ፣ የምታምነው ሰው ካልሆነ አታስገባ። አለቀ። ዘመኑ ተቀይሯል። አሁን dangerous situation ነው። የአእምሮ በሽተኛ ሴት አለ፣ ባለጌ ሴት አለ፣ ገንዘብ ፈላጊ ሴት አለ፣ ብዙ አይነት ሴት አለ ወንድሞቼ። ስለዚህ በጣም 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 መጠንቀቅ አለብን። Attention ፍለጋ ሲሉ ብቻ ተደፈርኩ የሚሉም ሴቶች አሉ። እነዚህ ሴቶች ግን ማለት ነው እውነተኛ የሚደፈሩትን ሴቶች ገደል እየከተቱ ነው በሚያሳዝን ሁኔታ። ስለዚህ ክቡራትና ክቡራን፣ እንደ መደምደሚያ እናት ላይ አይፈረድም። እናት ስሜታዊ ብትሆን አይፈረድም። አባት ስሜታዊ ቢሆን አይፈረድም። ስራችን ልጆቻችንን protect ማድረግ ነው። ልጆቹ ለምን ያንን አሉ? ልጆቹ ራሳቸው መጠየቅ ይኖርባቸዋል። ወንዶች ግን at the end of the day ህጎቹ ቦታ ስላልያዙ ገና ማድረግ የምንችለው ነገር ቢኖር የእኛ የምንላቸውን ሰዎች ለይተን ማወቅ፣ አይሆኑ ቦታዎች አለመሄድ፣ ራሳችንን መጠበቅ፣ ሰው ሀገር ሰው ቦታ ብንሄድ ጓደኞቻችን ጋር የግል አልጋችንን መያዝ ወዘተ precaution፣ ቅድመ ጥንቃቄ ማዘጋጀት ነው እንጂ ሌላ ሊሆን አይችልም። ከዛ ውጭ ደግሞ ማለት ነው ፈጣሪ ጠብቀኝ ማለት ነው። አሁን እንደኔ አይነት ወሲባ ማፌን እዚህ ለጥልለጥኳት የምል ሰውዬ ማለት ነው፣ አንዷ አንድ ቀን ከኔ ጋር ብታድር የሆነ ቦታና ደፈረኝ ብትል እናንተ አዘቀዝቁኝም እንደዚህ ሳልነካት ማለት አዘቀዝቁኝም እንደዚህ አትዋሹ። እንደዚህ አዘቀዝ እንዴ ዋሴ ያደርጋል። ምን አይነት ሸፋዳ አታዩትም እያለ ምናምን እንዴ ደፍሯታል፣ ማርያም ደፍሯታል ይላል። ኮንዶም እንዳደረገልኝ ሰው፣ ቆሞ ኮንዶም እንዳደረገልኝ ሰው ደፍሯታል። መድኃኒዓለም ኧረ እሱ ይደፍራታል ነው ይኖረም። ወንድ ልጅ በመድፈር ደረጃ አይታመንም። ሴት ነች ቅድሚያ አመኔታ የሚኖራት። ስለዚህ እኛም ደግሞ የራሳችን በበኩላችን መጠንቀቅ ይኖርብናል ወንዶች ህጉ እስኪስተካከል ድረስ። እኔ አሁን ወንድ ልጅ ደፈረኝ ብላ የዋሸች ሴት እድሜ ልክ ይፈረድባት ብዬ ስሜታዊ መሆን እችላለሁ። ግን በዛውም ልክ ደግሞ ስታስበው ማለት ነው እህት ተደፍራ ማለት ነው እድሜ ልክ ይፈረድብኛል ካልታመንኩኝ ብላ ደግሞ እንድትደበቅ አልፈልግም። We have to be 50-50። ስለዚህ እግዚአብሔር ይጠብቃችሁ ከእንደዚህ አይነት ነገር። እግዚአብሔር ይጠብቃችሁ ከእንደዚህ አይነት ነገር። እንዳልኳችሁ ስለ ግለሰቦቹ፣ ስለ ሄኖክ፣ ስለ ሮሚ ምናምን ሳይሆን እንደ ማህበረሰብ የተፈጠረው ነገር ላይ መማር መቻል ይኖርብናል ሁላችንም ማለት ነው። ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ።
አላስረዘምኩባችሁ ማለት የዛሬውን ትምህርት። Thank you for listening። ይችን ነገር እስቲ ልባችን ውስጥ እናስቀምጥ። ዝም ብለን ጃጅ አናርግ። ሰው ላይ ዝም ብለን አንፍረድ። ሰው ላይ እሱ ልክ ነው እሷ ልክ ነች ምናምን ሳይሆን እንደዚህ አንፍረድ እና እንደ ማህበረሰብ ደግሞ ማለት ነው የእልህ ሴት ወንድ እያልን መከራከር ሳይሆን ማለት ነው ለጋራ የሚጠቅመን መፍትሄ ምንድን ነው የሚለውን ከነጮቹ ተምረን፣ ከነጮቹ ጥፋት ተምረን ከኛ ማህበረሰብ ጋር፣ ከኛ አስተሳሰብ፣ ከኛ ideology፣ ከኛ principle ኦች ጋር የሚሄድ ነገር መርጠን ከእግዚአብሔር ጋር ህጉን ማስቀየር ችለን ሁለቱም ሴቱም ወንዱም እንዳይጎዳ ብናረግ ጥሩ ይመስለኛል። ግን እንድትረሱት የማልፈልገው ነገር ምን እንደሆነ ታውቃላችሁ? ከ2 እስከ 10% ብቻ ወንድ ነው የውሸት ደፈር የሚባለው። ሌላው 90ው ደፋሪ ነው። ስለዚህ አብዛኛውን ጊዜ ሴት ማመን ይኖርብናል። ማስፈራራት፣ ይች ውሸታም ምናምን ማለት የለብንም። እህቶቻችን ይደፍራሉ፣ every day ይደፍራሉ። ስለዚህ ያን ነገር ታሳቢ አድርጉ። ከዛ ውጭ ግን ማለት ነው ያችን 10% ደግሞ ጭንቅላታችሁ ላይ ያዙ። ለ attention፣ ለገንዘብ፣ ለምናምን ምናምን ብለው የሚያደርጉ ሴቶችም እንዳሉ እንወቅ ለማለት ያክል ነው። ይችን ነገር ሁላችንም ታሳቢ ብናደርጋት ጥሩ ይመስለኛል። እንደ አጋጣሚ ሮሚ ጋር የሆነ ስልክ ተሰምቶ ነው ምናምን or something ታርቀዋል መሰለኝ። አሁን እግዚአብሔር ይመስገን መታረቃቸው ጥሩ ነው። ያለፈ ታሪክ ነው። ምንም ነገር የልጅቷ አልተደፈረችም፣ ተተናኮሳት ነው የተባለው። ይሄናም እግዚአብሔር እንግዲህ መንገድክን ፏ ያርግልህ። ሮሚዬም ደግሞ እንደ እናትነትሽ ጀግና መሆንሽን አሳይተሻል። ይመችሽ ጎበዝ። ጩጫዋም ደግሞ ማለት ነው ለእናት የሚነገረውን ለይተሽ እወቂ። እናቶች በጣም ስሜታዊ መችሽ ጎበዝ። ጩጫዋም ደግሞ ማለት ነው ለእናት የሚነገረውን ለይተሽ እወቂ። እናቶች በጣም ስሜታዊ። ጩጫዋም ደግሞ ማለት ነው ለእናት የሚነገረውን ለይተሽ እወቂ። እናቶች በጣም ስሜታዊ ስለሆኑ ማለት ነው ለይተሽ እወቂ ለእናት የሚነገረውን እላለሁ። ክቡራትና ክቡራን ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። ቁም ነገሩ ትንሽ አዛጋችሁ እንገባል። አንድ ሁለት ሙዚቃ ልጋብዛችሁና እኔም አናኮንዳውን አስለቅሽ ለውን እንግዲህ ትዝታ ስለ ትዝታ እናወራ።